ሰላም ሰላም፣ እንዴት አላችሁ? ዛሬ ደግሞ ዲቃላ ፊደላትን እናነባለን እንለያለን ማለት ነው። እንግዲህ በአማርኛ ዲቃላ ፊደላት የሚባሉ በእያንዳንዱ ፊደል አብዛኛው ፊደላት ዲቃላ ፊደላት ወይም ስምንተኛ ድምፅ ናቸው። እነዚህ ዲቃላ ፊደላት ማለት ወይም ውስብስብ ፊደላትም ተብሎ ይጠራሉ። ዲቃላ ፊደላት ማለት ከሁለት የተለያዩ ፊደላት የተዳቀሉ ማለት ነው። ሁለት ፊደላት በአንድ ላይ ሆነው የሚሰጡን አንድ ፊደል ዲቃላ ፊደላት ይባላሉ። ስለዚህ የአማርኛ ዲቃላ ፊደላትን ዛሬ እናነባለን እናያለን ማለት ነው። አብራችሁ ቆዩ። ለቻናሉ አዲስ ከሆናችሁ ወይም subscribe ካላደረጋችሁ አሁኑኑ subscribe አድርጋችሁ ጀምሩት። Subscribe ስታደርጉ ለእናንተ የሚቀነስባችሁ ነገር የለም፣ ለእኛ ደግሞ ቻናላችን እንዲያድግ ያግዘናል ማለት ነው። አሁኑኑ subscribe አድርጉት። Okay፣ ዲቃላ ፊደላት እንግዲህ ከሀ የሀ ዲቃላ ፊደል ሀ ነበረ፣ የእሱ ዲቃላ ሲሆን ኋ ይባላል። ይኸው እዚህ ጋር ኋ፣ ሏ፣ ሟ፣ ሷ፣ ሯ፣ ሿ፣ ቋ፣ ቧ፣ ቷ፣ ቿ፣ ኗ፣ ኟ፣ ኳ፣ ኋ፣ ዟ፣ ዣ፣ ዷ፣ ጇ፣ ጓ፣ ጧ፣ ጯ፣ ጳ፣ ጿ፣ ፖ። እንግዲህ እነዚህ ዲቃላ ፊደላት የሚባሉት እንደነገርኳችሁ ሁለት ፊደላትን በማዳቀል አንድ ፊደል የሚሰጡ ማለት ነው። ዲቃላ ወይም ውስብስብ ፊደላት ተብለው ይጠራሉ። እንግዲህ እነዚህን ዲቃላ ሆሄያትን መለየት ለምንባብ ችሎታ እጅግ ወሳኝ ናቸው። ስለዚህ ዲቃላ ሆሄያትን ወይም ዲቃላ ፊደላትን መለየት ይጠበቅባችኋል ማለት ነው። በደንብ ድምፃቸውን ለመጥራት ያግዛችሁ ዘንድ አሁንም አንዴ እናነባቸዋለን፣ አብረን እናነባቸዋለን። ኋ፣ ሏ፣ ሟ፣ ሷ፣ ሯ፣ ሿ፣ ቋ፣ ቧ፣ ቷ፣ ቿ፣ ኗ፣ ኟ፣ ኳ፣ ኋ፣ ዟ፣ ዣ፣ ዷ፣ ጇ፣ ጓ፣ ጧ፣ ጯ፣ ጳ፣ ጿ፣ ፖ። እንግዲህ ዲቃላ ፊደላት አብዛኞቹ የአማርኛ ፊደላት አላቸው፣ ግን ሙሉ 34ቱም የዲቃላ ወይም ውስብስብ ፊደል የላቸውም፣ የሌላቸው አሉ። ስለዚህ ያላቸውን ግን እንደምታዩቸው አጻጻፋቸውም ተመሳሳይነት ስላለው እግራቸው ላይ ሰረዝ አግዳሚ ሰረዝ ማድረግ ነው ብዙም ጊዜ። ስለዚህ ለመያዝም ቀላል ናቸው ብዬ አስባለሁ። ሏን ስታዩት እግሯ ላይ ሰረዝ አለው አግዳሚ፣ ሟም እንደዛው፣ ሷም እንደዛው፣ ሿም እንደዛው፣ ቋ፣ ቧ፣ ቷ፣ ቿ እንዳለ ሁሉም እግራቸው ላይ ሰረዝ ሰረዝ ማድረግ ነው ማለት ነው። የመጀመሪያ ፊደላትን ካወቃችሁ በኋላ ዲቃላ ፊደላትን ለመጻፍ ቀላል ይሆንላችኋል ማለት ነው። ስለዚህ ዲቃላ ፊደላትን መለየት ይጠበቅባችኋል። አማርኛ ምሉዕል እንድትሆኑ ወይም ሙሉ በሙሉ ማንበብ እንድትችሉ ዲቃላ ፊደላትን ጨምራችሁ መያዝ መለየት ይጠበቅባችኋል ማለት ነው። በተለይ ጀማሪዎች በግል መማር ከፈለጋችሁ በ0901 43 81 83፣ በ0901 43 81 83 ኢሞ፣ ዋትሳፕ ወይም ቴሌግራም ላይ ታገኙናላችሁ። በግል መማር ትችላላችሁ። አማርኛ ወይም እንግሊዝኛ ሌሎችንም ቋንቋዎችን መማር ትችላላችሁ ማለት ነው። አዲስ ከሆናችሁ subscribe፣ like እና share እያደረጋችሁት ውጡ። መልካም ጊዜ። Bye bye።